ከገንዘብና ከጤና የቱን ትመርጣለህ?
እኔ ጤና እመርጣለሁ።
ጤና ትመርጣለህ? እሺ አንተስ?
እኔማ ገንዘብ ነዋ።
ገንዘብ ትመርጣለህ? ገንዘብ የምትመርጥ ከሆነ የመረጥከውን ልስጥ። እሺ ከገንዘብና ከጤና አሁን የቱን ትመርጣለህ?
ገንዘብ።
ጤና ይስጥልኝ። ሰላም ሰላም ቤተሰቦች እንዴት ናችሁ? ዛሬም እንደተለመደው እናንተን ዘና ፈታ ለማድረግ የተለያዩ አስቂኝና አዳዲስ ቪዲዮችን ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው ቪዲዮን እስከ መጨረሻው የተመለከታችሁ ፈታ ማለት ብቻ ነው። ከተመቻችሁ ደግሞ like አድርጉ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ለዚህ ቻናል አዲስ ሆናችሁ አሁንም subscribe አድርጉ። ወደ ቪዲዮ። እስጢፎ song ሲዘፍን ወይ እንደ ፈንዲሻ በድስት።
ስማ ካሱ፣ አንተ ባለጌ አይደለም፣ ግን ባለጌ ከሆንክ ማለት ነው አዲስ ስድብ መጥቷል።
ለባለጌዎች አዲስ ስድብ መጥቷል።
Deodorant deodorant ምን ተነፋ።
Deodorant።
ፈጣሪ ስለ ፈጣሪ ስለ ፈጣሪ እርዱኝ፣ ስለ ፈጣሪ እርዱኝ። አባዬ ልመና ጀመርክ እንዴ? ያው ታውቂያለህ ጡረታ ወጥቻለሁ። ስለዚህ በቤት ከምቀመጥ ብዬ ልመና ጀመርኩ። ደስ ይላል። ገድል በለሃ ደስ ይለኛል።
አንተ ጥሩ ገድ ትላለህ።
ስሙ እንዴ ሲጋራ
በአንድ ድምፅ። ኧረ ተጫወተባችሁ። እኩል መመለሳችሁስ ደግሞ።
ወይ ጉድ! እኔ የምለው ማን በምንድነው ከፍቅረኛ ጋር የተለያየው?
እሷማ ድህነቴን አይታ ድሃ ነህ ብላኝ አልሄደችም መሰለህ። ቆይ እናንተ ግን በምን እንዴት ተለያያችሁ?
እኔማ ቤተሰቦቼን ላስተዋወቀ ብላ ቤቷ ይዛኝ ሄዳ ሽንት ቤት ልጠቀም ብዬ ሽንት ቤት ገብቼ አጠና አጠና የሚያክል ነገር ከጣልኩኝ በኋላ ፕረስ ባረግ ፕረሱ አይሰራም። የሚደፋ ውሃ ብፈልግ የለም ውሃ። Shame ይዞኝ ጠፋው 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 በቃ በዚህ። Wow።
እሺ ወይዘሮ ቤዛ፣ abortion ኑ በተሳካ ሁኔታ ስለተጠናቀቀ ጽንሱን በተገቢ አጨናግፈኗል። የምርክን ነው ዶክተር? በጣም አመሰግናለሁ። ደስ ብሎኛል። በጣም አመሰግናለሁ። ግን አንድ ያልነገርኩ ነገር አለኝ። ምንድነው? ድጋሚ ያረገዝኩ እንዳትይ። አረ እንደዛ አይደለም። ብር አልያዝኩም። ይሄ ምን ማለት ነው? ስራ እንዲያዝ ነው። ትቀልጃለሽ እንዴ? መልሼ ነው የምከተው። ታካብዳለህ እንዴ? ይወለድልሃል።
ይወለድልሃል። ማንዴላ።
ስንት ዓመትሽ ነው?
4።
እና 4 ዓመት ሙሉ ወንድ አታውቂም?
አይ አውቃለሁ። Classmate ኦች ያሉ፣ ጎረቤት፣ አባዬ አለ።
እና ለሽንት ብቻ ነው የተጠቀምሽ?
ደንብ ሲይዘህ best መፍትሄ ይላል።
ምንድን ነው? አሁን ሲሸጥ አልነበር?
ማን የሸጠው? አንተ። ኧረ እኔ ምንም
ማን የሸጠው? እዛው አየር ላይ ለበሰው። ስካርፕ ደግሞ ያምራል። አልፎልህ ሰሚት ለመዝናናት ሄደህ ከአስመራ የመጡት ባይተዋር እዛ ሀገራቸው። ባይተዋር ባይተዋር እንዳለ እዛ እኮ እነሱ ናቸው። በቃ ብር አግኝተው መንገድ ላይ።
ምን ነው brother?
ሰው እንዳይጠልፍ።
ሰው እንዳይጠልፍ አንተ ጥሩ ታስባለህ እና ለእኔ ያቀብለኝና አርቄ ልጣለው። እዚህ ጋር ደግሞ 100 ሚሊዮን ብር የሌለው ሰው ምንም ብር የለውም ብለን ነው የምናስበው ትላለች። እስኪ ሰምተናት እንመለስ።
ሰው 100 ሚሊዮን ከሌለው፣ አሁን ባለው በ inflation እንትን 100 ሚሊዮን ከሌለው ምንም የለውም እያልኩ ነው።
በቀን ገቢ 150 ብር፣ ወጪ
ገቢ 150 ብር በቀን፣ ወጪው 200።
ግዞ እኔ እኮ 50 ብር ማን እየሞላልኝ ነው?
50 ብር ማን እየሞላልኝ ነው?
ስለሆነ
እዚህ ጋር ደግሞ 2 ሚሊዮን ስለምን ይላል።
ይሄንን ሽልማቴን መመለስ እፈልጋለሁ።
ስጠኝ እንጂ 11 ብሩን ቴዲ።
ባይ 11 ብር ውስጥ
11 ብሩን ስጠኝ።
አሁን የተቀመጥሽበት ሶፋ 1,200,000 ነው።
አድማሱ ስንት ብር አለ እጅ ላይ?
ለሶፋ
ከዛ ውጭ ምንም የለም።
ምንም የለኝም።
አድማሱ።
አይዞ ቁም፣ ቁም፣ አይዞ ቁም፣ ቀጥ ብለህ።
እግዚአብሔር አምላክ ሆይ፣ ለቤተ ክርስቲያናችን መሳሪያ የሚሆንን 120 ቢሊዮን አሁን ልቀቅልኝ ወይም ደግሞ ስጠኝ።
ልመና ጠላው።
በብሩ በኩል አትምጣብኝ። የለኝም።
100,000 ብር
የለኝም።
ድህነት የማያስወጣ ብር አሁን ንገር፣ ቃል አውጣ።
በቃ 50 ሚሊዮን ይሁን ለጊዜው።
ይችን 50 ብር ለምሰራ ምቀኝነት ነው። ችግር የለም፣ ችግር የለም፣ እንተያያለን። እኔ ደግሞ ላይተር ሲጋራ ታላስለኮስኩ ሰው አይደለም።
ሰው ግን ሞራሉን ከየት ነው የሚያመጣው? ቆይ ለየቀን ማለት ይሄ ነው።
እሺ ዝግጁ ነህ? አዎ ተዘጋጅቻለሁ። እንዴ ቆይ ዶክተር አይነ ስውር ነው እንዴ? አይዞህ ዶክተር በላቸው የረጅም ጊዜ ልምድ ያላቸው ናቸው። ጥሩ እጅ ላይ ነው ያለው። ጭንቀትህ ይገባኛል፣ ግን ሁሉም ሰው የሚያስደስተውን ነገር መስራት እንደሚችል ማስመስከር ያለብን አይመስልህም? እሱማ ልክ ነው፣ ግን በእኔ ባይሆን ደስ ይለኝ ነበር። አይዞህ አንተ ብቻ ተዘጋጅ። ወደ ግራ ዶክተር፣ ወደ ግራ። አሁን ዞር። 6 ሰዓት ላይ፣ 6 ሰዓት ዶክተር፣ 6 ሰዓት ላይ አሁኑ ጉድ። ኧረ እሱ እጄ ነው። አሁን ኧረ እግሬ ነው።
ኧረ እባክህ ተጨረሰ። 6 ሰዓት ላይ አናቱ ላይ ተኩል ያ እዚህ ጋር ማርያም ቤትን እየሰደበቻት
Shape ሽን ምናምን ወገብሽን የምታሰሪ ይሻልሻል። እንደው ከንፈርሽ አድርገሽ ከምትመጪ
አድርገሽ
የምትሉት ነገር ሰው በሱስ ያሰራል። አሳብጠሽ የናይጄሪያ እንትን የአህያ እንትን አስመሰላችሁ እየመጣችሁ
ኧረ ሊያ፣ ኧረ ሊያ።
የመከራችን እንፈላው። ድሮ ታምር ነበር። አሁን አስቀያሚ ከምላቸው ሴቶች መካከል አንዷ ሆነችብን guys። እውነት እኔ ማራማዊት ቆንጆ ከምላቸው ሴቶች መካከል አንደኛ ማራማዊት ናት።
የምር ድሮ
አንደኛ ማለት ነው። አሁን ግን አስቀያሚ ከምላቸው ሴቶች መካከል አንዷ ማራማዊት ሆነችብኝ። እንዴ!
በጣም በጣም ያሰራችሁ ደግሞ በግብዳው ነው። በጣም አስጠላባት።
አቤት። ትንሽ እንወዳደር እስቲ። ይቻላል። እንደዚህ ማድረግ ትችላለህ እንዴ? እንደዚህ ታደርጋለሽ? አረ በስመ አብ። እንደዚህ ማድረግ ትችላለህ
እንዴ? እንደዚህ እሺ፣ እንደዚህ ማድረግ ትችላለህ?
እንደዚህ እኮ።
ይሄ የዓለም ሪከርድ ይመስለኛል። እንደዚህ ብዙ መሽላት የሚችል ሰው የለም።
ሌላም ማሳይሽ ነበር ግን አለቀ።
በኋላ ሲመጣ ብታሳየናል።
Mi amor, I miss you today. Dios mío. Es que me
ኧረ ሄደ። ድመቷ ራሱ ደንግጣ። ኧረ ጥበብ ጠላው የምር።
በቀን ከ500 በላይ ለሚሆኑ ሰዎች ሕክምና እየሰጠ እንደሆነ የአማኑኤል አይምሮ ስፔሻላይዝድ ሆስፒታል አስታውቋል። ሆስፒታሉ እንዳስታወቀው ከሆነ ይህ ዓመት ማለትም 2017 ከገባ በኋላ ባሉት 3 ወራት ውስጥ ብቻ ወደ 30 ሺህ የሚጠጉ ሰዎች በተመላላሽ ሕክምና እንዲያገኙ አድርጓል።
ኧረ በስመ አብ፣ በቀን 500 ሰው ያብዳል ማለት ነው። እኔ ይሄን የገና ጾም ጠንክሬ መጾም አለብኝ። ሰይጣን ደግሞ የሚሉን ተከታትለን እንመለስ።
ዋና ጠንክረን መብላት ነው ያለብህ። ለየትኛው ጊዜ ነው እንዴ? አሁን አንድ ነገር ነው የምትሞተው። ስማ፣ ካልጋ ከመውረድ በፊት ገንፎህን፣ ካልጋ ስትወርድ ቅንጭህን፣ ባኞ ስትገባ ጨጨብሳ፣ ስትወጣ ደግሞ እንዲህ እንቁላል በስጋም ካገኘ እውነቴን ነው ጥሩ ነው እንዴ። ኧረ ጥብስም ነገር ጥሩ ነው። አዎ፣ ፊትህን ስትታጠብ ደግሞ ፍትፍት ቡና በቂ
ኧረ በስመ አብ፣ መከራችን በለጠ እኮ እንዳንጾም።
ጨረሻ ባሌ እወድሃለሁ።
ለእኔ ብዙ ትልቅ እንትን አትስጡኝ። በነገራችን ላይ እኔ የማረባ ሰው ነኝ። ቅድም ትምህርቱ ትንሽ ከብዶኛል በጣም። ምክንያቱም እኮ በሽተኛ ነኝ ሲጀመር ብዙ ጊዜ ያው ተኝቼ ነው የምውለው። ስራ ያቆምኩ ሰው ነኝ። እኔ እንደውም የህብረተሰብ ሸክም መሆን ያለብኝ ሰው እውነት ለመናገር። ስለዚህ እግዚአብሔር ነው የሚሰራው። በእግዚአብሔር ኃይል ነው። እውነቴን እኮ ነው። ቀልዴን አይደለም። ሰዎች እውነት በቤተሰብ ውስጥ በትዳር ወይ ሰው አስቀይሟችሁ እንደዚህ እግዚአብሔር እንደው የለም ብላችሁ እንደው እግዚአብሔር ምን ነው ረሳኝ ካላችሁ እግዚአብሔር እንደዚህ ይሰራል። በቃ በማይረቡ ሰዎች፣ በተራ በጣም ወንጀለኛ ሰዎች መሰረቱን ስታይ ሁሉንም ሰው እግዚአብሔር እንደሚረዳ የሚያሳይ ነገር ምንም አትሰሩም፣ ዋጋ የላችሁም የተበላችሁ ሰዎች እግዚአብሔር በእናንተ ላይ በጣም ይሰራል። በቃ እግዚአብሔር ፍርድ በጣም ከባድ ነውና እኔ የምፈራው እሱ ነው። እንኳን ልሸለም ለፍርድ እንዲቀልልኝ የማስብ ሰው ነኝና ከሲኦል እንድድን እግዚአብሔር ከዛ እንዲያወጣኝ ጸሎት አድርጉልኝ። ይሆን
የምር ቪዲዮ ነው። ተመራቂዎቹ ራሱ በምርቃታቸው ገና አስለቀሳቸው።
ቢኒ እንግዲህ እናከብራለን፣ እንወዳለን። ሺህ ዓመት ኑርልን። መብራቱን አጥፍቶ fight ምንም አይታያቸውም። በቃ ይመታችኋል ማለት ነው።
ፍቅር የያዘው ሰው ምን ሲያደርግ ልታይ ትችላለሽ?
ሲጸልይ።
እሷንም ሲያደርጋት ልክ እንደኔ ማየት መልካም
ኧረ ሰውዬ ነፍሱ አይማርም። የምር ግን እኮ ፍቅር የያዛቸው ሰው አብዛኛው ጊዜ ይጸልያሉ።
አባዬ፣ መቼ ነው እረፍት አልቆ ስራ የምትጀምረው?
ምን ነው የእኔ ስራ መጀመር ምን አስጨነቀ?
ቸኮልክ።
አይ ባለፈው እማዬ ከትምህርት ቤት ስታመጣኝ ደላለው ደሳለኝ ደላለው ማለት ነው። መቼ ነው ያ ገፍላ ባልሽ እረፍቱ የሚያልቀው መቼ ነው? በጣም ናፍቀሽ ነበር ሲል ሰምቼው።
ምን እረፍት ሲያልቅ ምን ሊሆን ነው አንቺ? እንዴ ኧረ ተው ዝም በለው እንዴ። ባለቤቴ ስራ ትቶ ከሆነ ስራ ላፈላልግለት ወይ ብሎ ሲጠይቅ
እንዴ ኧረ እማዬ ለምን ትዋሻለሽ? እንደዛ አላለም እንዴ።
አንተ ያልሰማውን አትቀለምድ። እስቲ ተነስ፣ የቤት ስራ ምናምን ካለ ስራ ተነሳ እስቲ። ተይ እንጂ አፋፉን አትበይው። ንገረኝ፣ ምንድን ነው የተፈጠረው? ንገረኝ።
እቅፍ አድርጎ ሳማትና
ወይኔ ወይኔ
ተዝጋቷሽ እንዴ ምን ይላል ሴትዮ? ዝግ ያውራበት። ወይ ጉድ! ወይኔ ሰውዬው። እሺ ከዛስ ምን ሆነ?
ከዛ አንተ ባለፈው ሰራተኛችንን ብርቄን እንዳረካት ከኋላ መቀመጫዋን መታ።
አንተ እናትህ ልክ ናት። ተነስ፣ የቤት ስራ ስራ ጥናቱ
እናትህ ልክ ናት። የቤት ስራ ካለች ግባና ስራ። አራዳ ለአራዳ አይሸዋወድም።
ወይኔ የደከመኝ የደከመኝ
POV mention በጣም ጓደኛችሁ
ወይኔ ወይኔ ጉዴ ወይኔ ጉዴ! ኧረ ሂጂና ልጁን ተከራይ ጥሪው፣ ነርስ እኮ ነው። ኧረ ሞተችብን! ኧረ ሞተችብን! ሞተችብን! ኧረ ያዟት!
እስቲ በጀርባው አስተኛት።
ወይኔ እናቴ!
ትንፋሽ አጥሯት ነው። ትንፋሽ ልስጣት።
ፍቅረኛ አላት።
እናት ሙት
Cheat ከምታረግ
ከምታረግ ደግሞ
Wow አንቺ እንዴት ነው የምታምሪው! በቃ ስልኬ ልስጥሽና ማለት ነው ጓደኛ መሆን እንችላለን።
አይ አመሰግናለሁ። እኔ የራሴ ስልክ አለ።
የራሴ ስልክ አለኝ። ሮስማ ወይ ስልክ ቁጥርሽን የራስሽን ስጪው። ቤተሰብ እንግዲህ እንደዚህ እንደዛ እያልን ወደ መጨረሻው ደርሰናል። ዘና ፈታ እንዳላችሁ ምንም ጥርጥር የለኝም። አሁንም like እንድታደርጉ ስል ጠይቃለሁ። ለሀሳብ አስተያየት ካላችሁ comment ላይ ያስቀምጡልኝ። ለዚህ ቻናል አዲስ ሆናችሁ ደግሞ subscribe አድርጉ። በቀጣይ ቪዲዮ እስክንገናኝ ድረስ መልካም ጊዜ።